ከበርካታ ዓመታት ልፋት በኋላ በፊልም ዘርፍ ትልቁ የተባለውን የኦስካር ሽልማት ያገኘው ዊል ስሚዝ ባለፈው ሰሞን መነጋገሪያ መሆኑ ይታወቃል። ዊል ስሚዝ ኮሜዲያኑ ክሪስ ሮክ የሚስቱን መመለጥ አስመልክቶ የሰነዘረው ጉሸማ አልዋጥልህ ቢለው በታላላቅ ተዋንያን ፊት የሙያ አጋሩን በጥፊ መቶታል። ይህ ጉዳይም እንግዲህ ለበርካታ ቀናት መነጋገሪያ ሆኖ መሰንበቱ የሚታወቅ ነው። ዊል ስሚዝ ክሪስ ሮክን በጥፊ አንገቱ እስኪዞር ሲያጋጨው የሚያሳየው ምስል በመቶ ሚሊዮኖች ታይቷል። የዓለም ሕዝብ በጥፊው ምክንያት ለሁለት ተከፍሏል። ግማሹ እሰየው ክሪስ ሮክ ሲያንሰው ነው ይላል። ቀሪው ደግሞ ጡጫን ምን አመጣው ሲል ይሞግታል። የዚህ ሁሉ ጉዳይ መነሻው ግን alopecia ነው። የዊል ስሚዝ ሚስት ጄዳ ፒንኬት ከፈረንጆቹ 2018 ጀምሮ የዚህ በሽታ ተጠቂ ናት። ዊል ስሚዝም ጥፊ እንዲሰነዝር ያደረገው ይኸው የ alopecia ጉዳይ ነው። ጤና ይስጥልን የዝግጅታችን ተከታታዮች፣ እንደምናላችሁ። በዛሬው ዝግጅታችን ጸጉርን እንዲነቃቀል ስለሚያደርገው alopecia እንዲሁም ስለ ሕክምናው መረጃ ልናካፍላችሁ ወደናል። የፍሪሾው የዩቲዩብ ቻናል ቤተሰብ ለመሆን subscribe እንድታደርጉ በአክብሮት እጋብዛለሁ። ስለ alopecia የፈለጋችሁትን በሉ፣ ነገር ግን ደርሶባችሁ እስክታዩት አታውቁትም። መንፈስ ሰባሪ በሽታ ነው ትላለች ኤሚ ቼኒክ። ኤሚ ከ21 ዓመቷ ጀምሮ ነው ይህ በሽታ ጸጉሯን ይጨርስ የጀመረው። ክሪስ ሮክ የተባለው አንጋፋ ኮሜዲያን ይህን በሽታ ተንተርሶ የሰነዘረው ቀልድ የእርሷን ሕይወት ያስታውሳታል። የ26 ዓመቷ ኤሚ ክሪስ ሮክ የጄዳን ስም አንስቶ ማብጠልጠሉ ለምን እንዳስፈለገ አልገባኝም ትላለች። ትንሽ መስመር አልፎ ወጥ ረገጠም ትላለች ኤሚ የክሪስ ሮክን ድርጊት በመኮነን። ኤሚ በአሁኑ ጊዜ ቅጥያ ጸጉር ሳታደርግ ወይንም ዊግ ሳትጠቀም ከቤቷ አትወጣም። በፍጹም ይህ ጉዳይ አያስቅም። ሌላ በሽታ ተንተርሶ እንደማይቀለደው ሁሉ በዚህም ላይ መቀለድ አልነበረበትም። ጉዳዩ ቀልድ አይደለም ትላለች የችግሩ ተጠቂ ኤሚ። እርግጥ ነው alopecia ለሞት ላይዳርግ ይችላል። የሚያስከትለው የአእምሮ መቃወስ ግን ቀላል አይደለም። ኤሚ መላ ጸጉሯን ያጣችው በ3 ሳምንታት ውስጥ ነው። መጀመሪያ አንድ ሁለት ዘለላ ተነቅሎ መውደቅ ጀመረ። ቀጥሎ ግን ሙሉ በሙሉ ጸጉሯ ረገፈ። ልክ እንደ ጄዳ ፒንኬት ሙሉ ጸጉሯ ተነቅሎ አልቋል። ነገር ግን ከ6 ዓመታት በኋላ እንኳ ያለምንም ልባስ መውጣት አልቻለችም። ኤሚ የዊል ስሚዝ በክሪስ ሮክ ንግግር መቆጣቱ ለእኔ ይገባኛል ትላለች። እርሱም ልክ እንደ እኔ ፍቅር አጋር ብዙ አይቶ ይሆናል ስትል ምክንያቷን ታስቀምጣለች። ዘወትር ጠዋት ከአልጋ ስወርድ እንባ ይቀድመኛል። ምን ያህል ጸጉር እንዳጣሁ ለፍቅረኛዬ አሳየዋለሁ። ወደ ውጭ ላለመውጣት ምክንያት እፈልጋለሁ። ዊል ስሚዝም የጄዳ ስቃይ ገብቶት ይሆናል ትላለች ኤሚ። የዊል ስሚዝ ጥፊ ሰዎች ስለ በሽታው ያላቸውን ግንዛቤ ጨምሮ እንደሚሆንም ተስፋ ታደርጋለች። ለመሆኑ የዊል ስሚዝን ባለቤትና ኤሚን ጨምሮ በርካታዎችን ያለ ጸጉር ያስቀረው alopecia ምንድን ነው? Alopecia የጸጉር መነቃቀል የሚያስከትል በሽታ ነው። በሽታው በጭንቀት አሊያም በሌላ በሽታ ምክንያት እንዲሁ ከንጥረ ነገር እጥረት ሊመጣ ይችላል። በሽታው ጾታም ሆነ እድሜ አይለይም። ማንኛውም ሰው በየትኛውም እድሜ በዚህ በሽታ ሊጠቃ ይችላል። ቢሆንም እድሜያቸው ከ30 እስከ 60 ባሉ ሰዎች ላይ ይበረታል። ነገር ግን ከ3 ዓመት በታች ያሉ ህጻናት በበሽታው ብዙም አይጠቁም። ይህ በሽታ ዩናይትድ ኪንግደም ውስጥ ቢያንስ 65 ሺህ ሰዎችን እንዳጠቃ ይታመናል። የተለያዩ አይነት የ alopecia በሽታዎች እንዳሉም ይነገራል። አንዳንዱ አይነት alopecia ጥቂት ጸጉር ብቻ ሊያሳጣ ይችላል። ጸጉር መልሶ ሊበቅልም ይችላል። ምንም እንኳ በሽታው ብዙ ጊዜ ጭንቅላትን ያለ ጸጉር ያጥቃ እንጂ ማንኛውም ጸጉር አብቃይ የሰውነታችን ክፍል ሊጠቃ ይችላል። ብዙውን ጊዜ በሽታው እንዳለብን የምናውቀው በርከት ያለ ጸጉር ከጭንቅላታችን ተነቅሎ ሲወድቅ ነው። ለመሆኑ ግን የ alopecia ሕክምናስ ምንድን ነው? WebMD የተሰኘው ታዋቂ የጤና እክሎችን ምክንያትና መከላከያ መረጃዎችን የሚያቀብለው ድረገጽ በሽታው መድኃኒት አለው ይላል። ነገር ግን የመጀመሪያው እርምጃ የበሽታው ምልክት ሲታይ ሐኪምን ማማከር ነው። ሐኪሙ በሚያዘው መሰረት መድኃኒቶችን መጠቀም አንደኛው አማራጭ ነው። ሌላኛው በሽታውን ማከሚያ መንገድ ጭንቅላት ፀሐይ እንዳይበረታበት ሰው ሰራሽ ጸጉርን ጨምሮ ሌሎች መሸፈኛዎችን መጠቀም ነው ይላሉ። ጭንቀትን መቀነስ ደግሞ ይህ በሽታ ለሚያጠቃቸው ሰዎች ይመከራል። የፍሬሾው የዝግጅታችን ተከታታዮች፣ የዛሬው የዝግጅታችን ትኩረት ያደረግነው ጸጉር እንዲነቃቀል የሚያደርገው alopecia ምንድን ነው፣ ሕክምናስ አለ ወይ በሚለው ጉዳይ ነው። ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በሌሎች ዝግጅቶች እንገናኛለን። የዩቲዩብ ቻናላችን ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። Like ና share ማድረግዎትን እንዳይዘነጉም በዚሁ አጋጣሚ ለመግለጽ እንወዳለን። የዛሬውን አጠናቀቅን። መልካም ጊዜ።